አብርሃም በእህቱ account 25 ሚሊዮን ብር ስላስቀመጠ ፍርዱን ዳጎስ ያርግለት ወይስ ቀለል ያርግለት እንበል? ገንዘብ ሳይሆን ገንዘብን መውደድ ነው የክፋት ሁሉ ስር ብሎ የሚናገረው መጽሐፍ ቅዱስ። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ከምትጋልቡበት የንዋይ ፍቅር መለስ ብትሉ ራሳችሁን ነፍሳችሁንም ስጋችሁንም ከመከራና ከስቃይ ማዳንና መታደግ ትችላላችሁ።
ከዚህ በኋላ ግን በምትወስኝ ውሳኔ ልትሳሳች ትችያለሽ። እንዳትሳሳች ነው እየነገርንሽ ያለ ነው። በቃ ለዚች ልጅ ሀቋን ስጫት።
ስጪ፣ ይቅርብሽ፣ ይቅርብሽ።
እሺ እኔ አልሰጥም አላልኩም ማዘርዬ፣ እኔ እኮ አልሰጥም አልወጣኝ።
ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ በያላችሁበት ሀገር፣ በያላችሁበት ቦታ፣ በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። ዛሬ አንድ እንግዲህ በጣም ደስ ያለኝን ነገር መናገር ፈልጌ ነው የመጣሁት። ማለት መቼም እግዚአብሔር እንዴት አድርጎ እንደሚጠነቀቅ፣ ለተገፉ ሰዎች እንዴት እንደሚጠነቀቅ ያየሁትን ነገር ልነግራችሁ ብዬ ነው የመጣሁት። ለቻናሌ አዲስ የሆናችሁ ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። Like ም share ም comment ም በማድረግ ሀሳብ አስተያየታችሁን መግለጥ ማስቀመጥ ትችላላችሁ። ዛሬም እንግዲህ ወሬ ያው ትዕግስት አሰፋ ናት። ትዕግስት አሰፋ እግዚአብሔር እጅግ የተጠነቀቀላት ልጅ ናት። እጅግ የጠበቃት፣ እውነት የጠበቃት ልጅ ናት። በብዙ አይምሮዋን ጠብቋል፣ physical ዋን ጠብቋል፣ ጤናዋን ጠብቋል፣ ንብረቷንም ጠብቋል። ያሳደዷት ወንድሞቿ እንደፈለጉት ማድረግ አልቻሉም። እግዚአብሔር ተጠንቅቆ ጉሮሯቸውን አንቆ ይኸው እያስተፋቸዋሉ። በጣም ነው ደስ የሚለው በእውነት ለመናገር። ወንጀለኛ በተለይ በሰው በሆነ ንብረት ላይ፣ በሰው በሆነ ሀብት ላይ፣ በሰው በሆነ ገንዘብ ላይ ባለመብቱንና ባለድርሻውን እንደማይሆን አድርጎ በዛ በባለድርሻ ሰው ንብረትና ገንዘብ ግን የፈለገውን ለማድረግ የሚመኝና የሚንቀሳቀስ ሰው እግዚአብሔር መኖሩን የረሳ ሰው ነው። ለተበደሉት ተግቶ የሚታገልላቸው ፈጣሪ መኖሩን የረሳ ሰው ነው። አብርሃም የተባለው ሰው እግዚአብሔርን የረሳ ሰው ነው። በፍጹም እግዚአብሔርን የረሳ የማያውቅ ሰው ነው። እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ ሰው ሲጀመር በእንደዚህ አይነት ወንጀል ውስጥ አይገኝም። አሁን ትልቁ ኢትዮጵያውያን እኛ መካከል እየታየ ያለ ነገር ምንድን ነው? እግዚአብሔርን አለመፍራት ነው። እግዚአብሔርን መፍራት ሲኖር ሰው ክፋትን ይጸየፋል፣ አመፅን ይጸየፋል፣ ነውርን ይጸየፋል፣ ወንጀልን ይጸየፋል፣ ከወንጀል ይርቃል። እግዚአብሔርን የማያውቅ እግዚአብሔርን መፍራት አይችልም። እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን የተማረ ሰው ግን እግዚአብሔርን መፍራት ይችላል። ለዚህ ነው የእምነት ቦታዎች፣ የሃይማኖት ቦታዎች እግዚአብሔርን ስለ መፍራት ሕዝባቸውን ሊያስተምሩ የሚጠበቅባቸው። ለዚህ ነው እንዴ እግዚአብሔርን የሚፈራ ሕዝብ ሲኖር አገርም በሰላም ውላ ታድራለች፣ አገርም ከነውጠኞች ታርፋለች፣ አገርም ሰላማዊ ኑሮ መኖር ትችላለች። ዛሬ ለምናየው ኢትዮጵያ ውስጥ ላለው ውጥንቅጥ ሁሉ ትልቁ ምክንያት የምንለው እግዚአብሔርን አለመፍራት ነው። ቅድም እንዳልኩት እግዚአብሔርን የሚፈራ ሰው ራሱን ከአመፃ ይጠብቃል፣ ከክፋት ይጠብቃል። ነውርና ሕዝብንና ሀገርን ሊጎዳ ከሚችል ነገር ሁሉ ይጠብቃል። ለምን? እግዚአብሔርን መፍራት በውስጡ አላ። አንደኛ የሚያደርገው በህይወቱ የሚያስቀድመው እግዚአብሔርን ነው። የእግዚአብሔርን ሉዓላዊነትን በህይወቱ አውጆ በኑሮ ሁሉ እግዚአብሔርን እያሰበ ስለሚኖር ማለት ነው። እና ወደ ዋናው ነገር ስመለስ ትዕግስት አሰፋን በጣም እግዚአብሔር የታደጋት ሰው ናት እና ከሰናይት የአብርሃም እህት ጋር ባለው ነገር ማለት ነው። አብርሃም እግዜር ይስጠው አልኩኝ። እግዜር ይስጠው በእህቱ account ብር ስላስቀመጠ፣ እግዚአብሔር ይባርከው በእህቱ account ብር ስላስቀመጠ፣ በማይታወቁ ሰዎች account ሊያስቀምጠው ሊኖር ይችላል። በእርግጥ ሊኖር ይችላል። ግን በዚች በእህቱ account ውስጥ ብር ባያስቀምጥ ኖሮ ይሄ ሁሉ ብር መገኘት ይችል ነበር ወይ? አዎ መገኘት ይችላል። በኋላ ያው በሂደት እሱም በሕግ ቁጥጥር ስር ስላለ በሕግ አማካኝነት ሊገኝ ይችላል። ግን ጊዜ ትንሽ ሊፈጅ ይችላል። ለሰናይት ማለት ለትዕግስት አሰፋ ሊደርስላት አይችልም ነበር እና አብርሃም ባለበት እንግዲህ እንትኑን ያቀልለት እንበል ይሆን ምን ምን እንደምንል አላቅም። እና በጣም ደስ ያለኝ ነገር ይሄ ነው። እንኳንም እግዚአብሔር በቃ ስለረዳት ነው፣ ልጅቷን እግዚአብሔር ስለረዳት አብርሃም በእህቱ በሰናይት account ብሯን አስገብቷል፣ ብሩን አስቀምጧል። እሱ ቤት እንግዲህ ሕግም የለም እግዚአብሔርም የለም ምንም በቃ የእሱን ጥበብና ታክቲክ የሚደርስበት አንድ ምንም ነገር የለም። በሱ እንግዲህ በሱ አይምሮ በሱ ብልጠት ማለት ነው። እግዚአብሔር ግን በድብቅና በስውር የሚዋጋ የሚታገል አምላክ ነው። ጉሮሯቸውን አንቆ ጉሮሮውን አንቆ ነው ያስተፋላት። ለንስራይንና ለዱካሾ አቅምን ሰጠ፣ ብርታትን ሰጠ። በሱ ዛቻና ማስፈራራት ወደ ኋላ እንዳይሉ አደረጋቸው። እግዚአብሔር በእነሱ በኩል ስራውን ሰራና ይችን የተገፋች፣ የተጣለች፣ የተረሳች፣ የተረገጠችን ልጅ ታደጋት። እና እጅግ በጣም ደስ ያለኝ ነገር ይሄ ነው። በእውነት እግዚአብሔር ረድቷታል። የአብርሃምንም እህት ሰናይት እግዚአብሔር ይባርካት። ፍርሃቷ ልክ ነው።
ለዚህ ሁሉም እስክደበደብ ምናምን የደረስኩት። አሁንም እናንተን አንስቼ ብሰጥ እሱ ነገ ከእስር ቤት ሲወጣ እኔን
ምንም ሊያደርግሽ አይችልም። ምክንያቱም አይደለም፣ ይኸውልሽ ምንም ነገር ሊያደርግሽ
አይወጣም ዘላለም።
ፍርሃቷ ልክ ነው። እኔ እሷ ቦታ ሆንኩኝና ራሴን አየሁኝ። ራሴን እሷን ቦታ አስቀምጬ ራሴን አየሁ። እኔ ብሆን ምንድን ነው የማደርገው? ይሄ ብር የወንጀል ብር እንደሆነ፣ የተገፋች የተጣለች ሴት ወይም ልጅ ብር ነው፣ ገብቶኛል። ደግሞ እንዲቀመጥ የሰጠው በ account ያስገባልኝ ወንድሜ ነው። በዚህ ወቅት እንደዚህ ባለ ጊዜ ምንድን ነበር የማደርገው ብዬ ሰናይ በዚህ ላይ ደግሞ ተደብድባለች። በሶስት ጎረምሳ የገዛ ወንድሟ አስደብድቧታል። ልትፈራ ይገባታል። ልትፈራ ይገባታል። ትክክል ናት። እኔ ፍርሃቷን አልተቃወምኩም። ልትፈራ ይገባል። ግን ነገሮችን ከዛም ከዚህም አጢኖ ተመልክቶ አገናዝቦ ደግሞ ተመልሶ ማድረግ የሚገባውን ነገር ደግሞ ማድረግ አስተዋይ ነው፣ አስተዋይነት ነው። ፍርሃቷም ልክ ነው። ብሩ ለባለቤቱም እንዲመለስ መወሰኗም ትክክል ነው። ፍርሃቷን በፍጹም አልተቃወምኳትም። እኔ ብሆን ምን እንደማደርግ አላቅም። ምናልባት ከፍርሃት የተነሳ እኔ እንጃ ምን እንደማደርግ በራሴ ላይ እንትን ማለት አቅቶኛል። ምክንያቱም ፍርሃቱን አየሁት። ተደብድባለች፣ ተረግጣለች፣ እንክት አድርጎ እንክትክት አድርጎ ነው እንድትመታ ያደረጋት እና ያንን ስታይ ነገ ተፈቶ ሲወጣ በእኔ ላይ ምን አይነት እርምጃ ሊወስድ ይችላል? ይሄንን ሁሉ ብር አስቀምጦ እኔ አውጥቼ ለባለ ንብረቱ መልሼ ምን ያደርገኛል በሚለው የወደፊቷን አስባ ብትፈራ ትችል። ልክ ናት፣ ልክ ናት። ግን እግዚአብሔር ይስጣት ደግሞ እግዚአብሔር አይምሮዋን መለሰና የወንጀሉ ተባባሪ እንዳትሆን፣ ለልጆቿ መከራ እንዳታስቀምጥ። ለልጅ ልጅ እኮ የሚያልፍ እኮ መከራ ነው። ልጆች የልጅ ልጆች ባልሰሩት ዕዳ ባላመጡት ዕዳ እነሱ ፍዳቸውን ሲቆጥሩ ይኖራሉ። በማያውቁት ነገር እስከ ልጅ ልጅ ሲተላለፍ በቃ በማያውቁት ነገር ግን ዋጋ እየከፈሉ፣ በቃ ዋጋ እየከፈሉ። አንዳንድ ጊዜ እንደዚህ አይነት ነገር ምንድን ነው በእኛ ዘር ውስጥ እርግማን አለ እንዴ ለምንድን ነው ምናምን ተብሎ ሲጠያየቁ ሰዎች እኔ እሰማለሁኝና እንደዚህ በወንጀልና በተለያየ ነገር ተሰርቶ የሚመጣ ነገር ነው እንደዚህ ጥያቄ ውስጥ እንዲገባ የምናደርገውና አብርሃምም ቢሆን ለልጆቹ መከራ ነው እያስቀመጠላቸው ያለው። ህንፃ እየገነባ እዛ እሱ ህንፃውን ይዞ ብሩን ይዞ አይሄድም። ለልጆቹ ትቶ ነው የሚሄደው አይደል? ግን ለልጆቹ ምን ትቶ ነው የሚሄደው? እርግማንን እሳትን ትቶባቸው ነው የሚሄደው። በቃ እነሱ ባልሰሩት ስራ እሱ ሊቀበል የሚገባውን ዋጋ እነሱ እየከፈሉ እንዲኖሩ ነበር የሚሆነውና እግዚአብሔር ልጆቹንም ለእንደዚህ አይነት ነገር አሳልፎ አልሰጠበትም። እግዚአብሔርን አያውቅም፣ እግዚአብሔርን አይፈራም፣ ሰውንም ደግሞ አያፍርም። በጣም ሰውንም አያፍርም። አብርሃም የሚያውቀውን የገዛ እህቱን አላቃትም ብሎ ሲሸመጥጥ ሰውንም እግዚአብሔርንም አለመፍራቱ አለማፈሩ ነው። ትዕግስት አሰፋ ናት ብለው ተውኔትን ሰርተው ትዕግስት ያልሆነችውን ትዕግስት ናት ብለው ሲያመጡ እግዚአብሔርን አለማወቃቸው ነው። ሰውንም እግዚአብሔርንም አለመፍራታቸው ነው። ሰውንም ደግሞ አለማፈራቸው ነው። ትዕግስት አሰፋ እንዲያውቃት የሚችል ብዙ ሰው እንዳለ ከአይምሯቸው ውስጥ እልም ብሎ ጠፍቷል። ገንዘብን መውደድ የክፋት ሁሉ ስር ነው የሚለው መጽሐፍ ቅዱስ ለዚህ ነው። ሰው ገንዘብን ሲወድ፣ ገንዘብን ማምለክ ሲጀምር ክፋትን በዛው መጠን ነው እየሰራ የሚሄደው። ምክንያቱም ያ ገንዘብ የሚወድበት የመውደዱ ልክ ለክፋት፣ ለአመፅና ለወንጀል እንዲጨክን ነው የሚያደርገው። በቃ ገንዘብ ለራሱ ለማድረግ የትኛውንም የክፋትና የአመፅን ጥግ ማድረግ ይችላል ገንዘብ የሚወድ ሰው። ለዚህ ነው በቃ መጽሐፍ ቅዱስ ገንዘብን መውደድ ነው ያለው። ገንዘብን መውደድ፣ ገንዘብ የክፋት ስር ነው አላለም። ግን ገንዘብን መውደድ የክፋት ሁሉ ምንድን ነው? ምንጭ ነው፣ ስር ነው። ስለዚህ የገንዘብ ፍቅር፣ የንዋይ ፍቅር ዛሬ ይዟችሁ በብዙ በእንደዚህ አይነት ነገር ተጥለፍልፋችሁ የራሳችሁ ባልሆነ ነገር ላይ እንደፈለጋችሁ ለመሆን የምትተረተሩ ሰዎች በያላችሁበት ቆም ብላችሁ ብታስቡ ጥሩ ነው። እየሄዳችሁ ያላችሁበት መንገድና አቅጣጫ ገንዘብ ከመውደዳችሁ የተነሳ የመጣባችሁ ጦስ ነውና ራሳችሁን ቆም ብላችሁ ብትመረምሩና ከምትሄዱበት፣ ከምትጋልቡበት ከእንደዚህ አይነት እንትን መለስ ብትሉ ነፍሳችሁንም ስጋችሁንም ማዳን ትችላላችሁ።
ብዙ ነገር አድርጎኛል። አባቴን የገደለው እሱ ነው።
እውነትሽን ነው። እኔ ጉድ ፈላ። ችግር የለም። ኧረ ለምን ጥንቅር ብሎ ይሄ ጦሴን አይወጣም። ይሄ አይኑን ያጥፋልኝ ያደርስ አውጥቼ እሰጣታለሁ ብሯን። በቃ እሰጥሻለሁ። እሺ እሰጥሻለሁ፣ እንደፈለግሽ አድርጊ። እውነት እንዴ ምን ነው እኔ መጀመሪያም አውቄያለሁ።
ተባረኪ እንደው።
ኧረ እኔ ለምን እኔ ግፍ አልፈልግም።
ትዕግስትንም እግዚአብሔር ታድጓታል። ሰናይትም ብትሆን ደግሞ ለልጆቿ መከራ እንዳታስቀምጥ በእጇ ላይ ያለውን የወንጀል ብር መመለሷ ትክክል ነው። እግዚአብሔር ይስጣት፣ ደግሞ ይባርካት። በሚያስፈልጋት ነገር ሁሉ እግዚአብሔር ጨምሮ ጨምሮ ይባርካት። ትዕግስትም እግዚአብሔር እንግዲህ ማስተዋሉን ይስጣትና በእጇ ላይ ባለውም ወደፊትም በእጇ ላይ በሚገባው ነገር ተረጋግታ ወጣትነት ሳይዛት ልጅነት ሳይዛት ማድረግ የሚገባትን ነገር በማስተዋል ማድረግ እንድትችል፣ ከራሷም አልፋ ለብዙዎች መድረስ ለሀገርም መድረስ እንድትችል የምታመልከው አምላክ እግዚአብሔር እሱ አይምሯን ይጠብቅ፣ ልቧን ይጠብቅ እላለሁ። እጅግ በጣም ደስ የሚልና ትልቅ ስራ ነው የተሰራው። ትዕግስትም ተባረኪ፣ ሰናይትም እግዚአብሔር ይባርክሽ። ዱካሾና የንስራይንም እግዚአብሔር ጸጋውን ያብዛላችሁ፣ አብዝቶ አብዝቶ ኃይሉን ይጨምርባችሁ፣ ለብዙዎች መድረስ እንድትችሉ። ዛሬ በጣም ብዙ ግፍ ነው በምድሪቱ ላይ ያለው፣ እጅግ በጣም የሚያሳዝን ብዙ ብዙ ነገር አለ። ስንቶች በየቤታቸው እያለቀሱ ያሉ አሉ፣ ችግራቸው የት እንደሆነ ሳያውቁ፣ መከራቸው እንዴት እንደሚፈታ ሳያውቁና እንግዲህ እንዲህ ተደብቆና ተሰውሮ ላሉት ችግሮችና የተወሳሰቡ ሁኔታዎች እግዚአብሔር በዚህ ዘመን መፍትሄ እንድትሆኑ አድርጎ አምጥቷችሁ ከሆነ እሰይ እንላለን። እንደናንተ አይነት ሰዎችም እንዲበዙልን ምኞታችን ነው። እጅግ በጣም እናመሰግናለን። ስላዳመጣችሁኝም እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ምክር ቲዩብን subscribe በማድረግ ቤተሰብ ሁኑ። Like ን በማድረግ ጀምሩ። Comment አስተያየታችሁንም አስቀምጡ። አመሰግናለሁ።